ኢትዮጵያን ለማፍረስ የመጣን ኃይል ሁሉ በጀግንነት ግብዓተ መሬቱን ለመፈጸም ዝግጁ ነን ሲሉ የቢሾፍቱ ከተማ ነዋሪዎች ተናገሩ። የሽብር ቡድኖቹ ትህነግና ኦነግ ሸኔን ለመቃወም በተጠራው ሰልፍ የተገኙት ነዋሪዎቹ መንግስት በጠራው የክተት ጥሪ ለመቀላቀል ሀገርንም ለማዳን ዝግጁ መሆናቸውን አረጋግጠዋል። ኤልሳ ጉሽ በዝርዝር ተከታትለዋለች።
በለምለም መሬቷ ላይ ተወልደው ሀብትና ንብረቷን መዝረፍ አልበቃ ያላቸው ሀገርን የካዱ የትህነግና የኦነግ ሸኔ ኃይሎች ያጎረሳቸውን እጅ ነክሰዋል። ወትሮም በነበረ የባንዳነት ሀገር የመሸጥ ታሪካቸው ኢትዮጵያን ለማፍረስና ለመከፋፈል ያለ የሌለ ኃይላቸውን ተጠቅመዋል። በዚህም ሴቶችን ደፍረዋል፣ ወጣቶችን ከቤተሰቦቻቸው በመለየት ረሽነዋል። ዜጎችን ከቤት ንብረታቸው በማፈናቀል ባዶነትንና ተስፋ ቢስነትን እንዲላመዱ አድርገዋቸዋል። ኢትዮጵያን ለማፍረስ የመጣ ሁሉ ግብአተ መሬቱ ቅርብ ነው ያሉ ኢትዮጵያውያንም በተባበረ ክንድ ጠላትን ለመቅበር ተነስተዋል። የቢሾፍቱ ከተማ ነዋሪዎችም ሁለቱን የሽብር ቡድኖች በመቃወም ሰላማዊ ሰልፍ አካሂደዋል። የሰልፉ ተሳታፊዎችም አሸባሪዎቹ የህወሓት ኃይልና የኦነግ ሸኔ ቡድን ከሰብአዊነት የማይጠበቅ ግፍና በደል እየፈጸሙ እንደሚገኙ ተናግረዋል።
ጁንታም ሸኔም እናት ያላቸውን ላይ አይመስለኝም። እናቱን ቢወድ ኖሮ አገሩን ይወድ ነበረ። የእናት ፍቅር ስለሌለው የሀገር ፍቅር ደግሞ የለውም። የሀገር ፍቅርም ስለሌለው ነው ህዝቡን እንደዛ ሲያሰቃይና ሲጨርስ የነበረው።
ጁንታ ሀገራችን ኢትዮጵያ ከድሮ ጀምሮ አንድነታችን ያላቸው ሀገር ለመበታተን ስለተነሱ እኛ ደግሞ የሀገራችን ለመጠበቅ ወደ ኋላ አንልም ማለት ነው።
ያው ስንቱ የወንድሙ የወገኖቻችን ደም ብዙም የፈሰሰ ነው እና የእነሱን ድል ለማድረግ የተነሳ ነው።
የሽብር ቡድኖቹ የነበረ የባንዳነት ታሪካቸውን በመድገም ኢትዮጵያን ለማፈራረስ በመነሳታቸው ግብአተ መሬታቸውን ሳናረጋግጥ እረፍት አይኖረንም፣ ወደ ዘመቻ ለመግባት ዝግጁ ነንም ብለዋል።
ሰልጣኝ ነኝ። ምንም ተነስ በተባልኩበት ሰዓት ከዛሬ ጀምሮ መሄድ ዝግጁ ነኝ። አገር ስትኖር ነው ልጅም ቤተሰብም ሁሉም መኖር የሚችለው የሚቀጥለው።
እዛ ጋር እያለቀው ያለው ህዝብ ደግሞ የኛ ወገን ነው። እኛ እዛ ጋር የተነካውን የኛ ወገን አይደለም ብለን ዝም ብለን የምንቀመጥ አይነት ሰዎችም አይደለንም። ዛሬም ነገም አስፈላጊ ከሆነ ደግሞ እንሄድላቸዋለን። ያው መቼ የተወሰነ ነው እኮ የቀረው እኮ፣ እነሱን ደግሞ ማጥፋት ምንም የሚከብድ አይደለም።
ግንባር ድረስ ሄጄ ጁንታው ወይም ደግሞ ይህ የሀገር በሽታ የከፈተውን technically በሆነ መልኩ ለመዋጋት ፈቃደኛ ነኝ።
ማህበረሰቡ መንግስት የጠራውን የክተት ዘመቻ በመቀላቀል ወራሪዎቹ የትግራይ ኃይልና የኦነግ ሸኔን ኢትዮጵያን የማፍረስ ትልም እውን እንዳይሆን ማድረግ ይኖርብናል ያሉት ደግሞ የቢሾፍቱ ከተማ አስተዳደር ከንቲባ አቶ አለማየሁ አሰፋ ናቸው።
ይሄ የተቃጣብን ነገር፣ ይሄ በወሎ የምናየው ነገር፣ ይሄ በደሴ፣ በኮምቦልቻ፣ በአፋር እንዳንታለል፣ ከተማችን አይገቡም ብለን ወደ ሌላው እጃችንን ቀስረን ወይ ደግሞ ከንፈራችንን እየመጠጥን መኖር የለብንም። እያንዳንዳችን በሰፈራችን፣ እያንዳንዳችን በቤታችን፣ እያንዳንዳችን በየአደረጃጀታችን ይሄን ነገር መታገል ይገባናል።
እኛ ኢትዮጵያውያን ኢትዮጵያ